አየሁት አየሁት ቲክቶክን አየሁት፣ አየሁት አየሁት ዩቱብን አየሁት፣ እንደ ሩቲ የስማማኝ የለም ያገኘሁት፣ ሁሉንም አየሁት። በስራም በረፍቴ ሞክሬው ነበረ፣ ሩትዬ ለመርሳት ውስጤ ተቸገረ፣ ሩትዬ ለመርሳት ውስጤ ተቸገረ። እኔ ዘፈን ባቅ ኖሮ ማለት ነው ለሩታዬ ወይኔ እንዴት አድርጌ ባንከባከብኩላት ማለት ነው። ለዚህ ለጠላቶቿ ማለት ነው ቅጥል እረር ድብን ነበረ ማረግላት። ምን ያደርጋል እንግዲህ ብቻ ውስጤም ሁሌ እንደወደዳት ይኖራል። ሁሌም ደግሞ ከሰዎችን አርቄ በማይጠገብ አንጀቴ ውድድ ነው ማረጋት። አላህ ባለችበት ይጠብቃት። እና በዚሁ አጋጣሚ እኔ አንድ comment በጣም የሚደብር comment አይቼ comment ኡን ለማምጣት ፈልጌ ነበር። ግን አንዳንዴ comment ኡን አውጥታችሁ የሆነ ነገር ስታደርጉ የሆነ እነሱ ከበላይ እነት እንደሚሰማቸው እንዳወቅኩኝ አንዳንድ እህቶችም እንደዚህ ነገር አታርጊ comment አታውጪ ስላሉኝ ነው እንጂ ያንን comment እሷ የጻፈችው comment ሀገር ሁሉ ቢያይላት በጣም ደስ ይለኝ ነበር። ግን ደስታዋን ደግሞ አልሞላላትም እኔ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ያው ሁሌም እንደምለው ማለት ነው ነገም ዛሬም ከነገም ወዲያ ሁሌም ከሩታዬ አጠገብ እንድትሆኑ ከጎኗ እንድትሆኑ በትህትና እጠይቃለሁ ማለት ነው። ምክንያቱም ምን ጊዜም ቢሆን የተጎዳ ሰው እኛ ማንሳት ግድ ይለናል ማለት ነው። በቪዲዮ ሁሌም ሩታ ደስታዋን እስካላገኘች ድረስ፣ ሩታ ካብርሽ ሆና እንደ በፊት ካልሳቀች ድረስ ያው ሁሌም አደራ በእናንተ ነው ምጥለው ማለት ነው። ምክንያቱም ሴት ልጅ ናትና ስታለቅስና ስትጎዳ ወይም የሆነ ሀዘንዋን ማየት አንችልም። ካወቃችሁም ደግሞ ከሩታ ብዙ ነገር ተምረናል፣ ብዙ ትምህርት ወስደናል ካወቅንበት ማለት ነው። እንግዲህ አንድ ሰው አንድ ቪዲዮ ሲሰራ ወይም ደግሞ የሆነ ነገር ሚዲያ ላይ ሲመጣ በዛ ሰው ብዙ ነገር ትወስዳላችሁ ብዬ አስባለሁ። ይሄ ምክንያቱም ለአንዳንድ ሰዎች እሷን ለምትሰድቡ ወይም እሷን ለምትረግጡ ወይም ደግሞ እንደዚህ የሚያስጠላ comment ለምትጽፉ ሰዎች ሩታ ማለት ብዙ ትምህርት ሰጥታለች፣ ግን ትምህርቱን አልተጠቀማችሁበትም። ምንም ማድረግ አልችልም። እኔ ግን በሩታ በጣም ብዙ ትምህርት ወስጃለሁ። በጣም ተዘርዝሮ የማያልቅ ማለት ነው። በእሷ አንደበት እንደውም እሷ አድርገዋለች እስከምል ድረስ እኔ በሴት ልጅ ሴት ልጅ ሆና ለሴት እንደዚህ አይነት ትምህርት ስትሰጥ ገና የመጀመሪያ ሩታዬን አየው ማለት ነው። ሩታ ማለት በጣም ጀግና ጎበዝ፣ በቃ በምንም ማትሸነፍ ልጅ ናት ማለት ነው። እንደዚህ የተለያየ comment ብትኮምቱ የተለያየ ስድብ ብትሰድቡ መቼም አትወድቁም። ግን ድካም ለእናንተ ነው የሚሆነው። እኔ የምታሳዝኑኝ እናንተ ናችሁ ማለት ነው። በየሄዳችሁበት በቃ የሆነ የምግባችሁ ቁሳቁስ ነገር ያተረፈችላችሁ ነው የሚመስለኝ። ምክንያቱም አንድ ሰው የሆነ ነገር ለመኖር ሲል አንድ ነገር ሊያረግ ሲል ወጪ አውጥቶ ነው የሚገዛው ማለት ነው። እኔ በአሁን ሰዓት የምገምተው በቃ ለነዛ ሰዎች ሩትዬ ማለት በቃ ወጪ ገደበችላቸው ማለት እችላለሁ። ምክንያቱም አንድ ሰው ሀሳብ ውስጥ ካለ የሩታዬን ስም ወይም ደግሞ የሩታ ምን እንደምሰራ ምን እንደምረግ ዛሬ ምን ልስደባት ዛሬስ እንዴት አድርጌ ልዘቅዝቃት ብሎ አይምሮ ውስጥ ያለ ሰው ምክንያቱም ምግብም አያስፈልገውም። በቃ መብላትም መጠጣትም አያስፈልገውም። የሚያስፈልገው ምን እንደሆነ ታውቃላችሁ? በቃ ያንን ሰው መስበር፣ ያንን ሰው መውደቅ፣ ያንን ሰው ወድቆ ማየት፣ ደስታውን መስረቅ ነው። ከዛ ለዛ ሰው ደግሞ ምንም አይነት ወጪ አያስፈልገውም። ሩታ ማለት በጣም ጀግና ናት። ምክንያቱም ከእናንተ ከወጪ ከምትበሉትም ነገር ገላገለቻችሁ ማለት ነው። ሀሳብ የለባችሁ ማለት ነው። ሀሳባችሁ ሙሉ በሙሉ በቃ ምንድን ነው በአሁን ሰዓት ሩታዬ ናት ማለት ነው። ሩታዬ ደግሞ ሀሳብ ብታረጓት፣ ብትዘቀዝቋት፣ ብታወጣት መቼም አትወድቁም ማለት ነው። እና ለእንደዚህ አይነት comment ኦች ተጠንቀቂ። ሲቀጥል የሰው ልጅ አይምሮ ያለው ሰው ልጅ ሰውን አቅፎ ሌላ መተት ሌላ ነገር አይሰራም። ሩታ ታውቂያታለሽ አይደለም መተት ለመስራት አይደለም አቅፋ ለአብርሽ የሆነ ነገር ልታረገው ለጠላቷም እንደዚህ ነገር አትመኝም። እኔም ለጠላቴ እንኳን እንደዚህ ነገር አልመኝም። እባክሽ እንደዚህ ከእንደዚህ አይነት comment ብትቆሚ መልካም ይመስላል። ምክንያቱም ሩታን እጎዳለሁ እያልሽ ራስሽ ወንጀል ነው ምትገቢው ማለት ነው። ነገ ሩታን ብትሰድቢያት ብታወርጫት ብትቀጨቅጫት ምንም ብትያት ነገ በነገ ቤትሽ ወይም ባላህ ዘንድ ወይም ደግሞ በፈጣሪ ዘንድ ማለት ነው ሩታ መታ እንደዚህ ብላኝ ነበር አትልሽም። የምታገኚው ራስሽ ያረግሽው በእጅሽ የኮመንሽው ነገር ነው ማለት ነው። በጣም ነውር ነገር ነው እንደዚህ ነገር ማለት ነው። አይደለም ሩታ ለአብርሽ እንደዚህ የምታደርግለት አብርሽ የት ነበረ? ከየቱ ጋ ነው አንስታ ሩታ ወደዚህ ያመጣችው ማለት ነው። እሱ እኮ እምባ ደም ሲያለቅስ አንድ ነጠላ ጫማ ራሱ ማለት ነው አንድ አይነት ነጠላ ጫማ ሳይለብስ ነው አብርሽ ማለት ነው። በዛን ጊዜ በነበረበት ሁኔታ አይታችሁታል ብዬ ተስፋ አረጋለሁ። ነፂ የሆነ ጊዜ ጠፍቶ ከሆነበት ስታመጣው አንድ የተለያየ ጫማ ነጠላ ጫማ አድርጎ ነበረ። በዛ ህይወት ነበረ ሩታ አብርሽን የደረሰችለት ማለት ነው፣ የደስታው ምንጭ የሆነችለት ማለት ነው። ግን ዛሬ እናንተ እንደዚህ በተለያየ ነገር እነሱ እኮ ነገ ታርቀው ይመጣሉ። እውነቴ ነው የምላቸው አብርሽና ሩታ ጊዜው ቢረዝም ወይም ደግሞ ሰዓት ቢጨርስ ነው እንጂ ሁለቱም አንድ ላይ ሆነው ይመጣሉ። ትላንትና መልስ ተሰጥቷቸዋል። በቃ የራሳችሁን ህይወት ኑሩ፣ አብርሽና ሩታን ተዋቸው ተብሏቸዋል። መልስ ተሰጥቷቸዋል። ኤፍሬምና ማርክ ሰጥተዋል ማለት ነው። እና በዚሁ አጋጣሚ ማለት ነው በጣም የሚያናድድ ነገር እንደዚህ አይነት comment ባትኮምንቱ መልካም ይመስለኛል። ምክንያቱም ለሰው ልጅ የፈለገ ለምን አይበድላችሁም? በነገራችን ላይ ሩታ እዚህ ሚዲያ ላይ እኔ ሳቅ ምንም አይነት የበደለችው ነገር የለም። በቃ እናንተ የታያችሁ እኮ አሁን ለምን ለአብርሽ ፍቅር ወደድኩህ ብላ የፍቅር ጥያቄ ያቀረበችለት ነው አይደል? ቤተሰቦች የሩታዬ እህቶች እስቲ ንገሩኝ። ሌላ በዚች ምድር ላይ በዚች ዩቱብ ላይ ወይም ቲክቶክ ላይ ሩታ ያረገችው ነገር ቢኖር እኔ እንጃ። እኔ ሩታ ከመጣች ሳይሆን አብርሽ ከዛ በፊት ነው ማቀው። ለብቻው እየሰራ ከነ ማርክ ጋር ሲሰራ ነው ማቀው። በዛን ሰዓት ራሱ እኔ እንጃ በቃ ከዛም ሲል ሲል ፍቅር መጣች፣ እነ ሀይሚም እነ ኤፍሬምም እነ ሙቢም ገቡ። እኔ አንዳንድ ነው ማቀው የአብርሽን ቪዲዮ ማለት ነው። ግን በዛ መሀል ሩታዬ መጣች፣ የፍቅር ጥያቄ ያቀረበችለት አለቀ። እሺ ብሎ ተቀበሏት እንጂ ወይም ሩታ እዚህ ጋር አምጥታ ሰውን አላረደችም፣ ሰውን አልገደለችም፣ ሰው ገድያለሁ ቀብሬያለሁ ብላ መልስ አልሰጠችም። ወታ ደግሞ audience አንድ ቀን አፏን ሞልታ አልተሳደበችም። እንደውም ለእሷ ስንት አይነት ስድብ ሲሰደባት እንኳን ዝም ብላ በዝምታ ያለፈች ልጅ ናት ማለት ነው። እና እናንተ ለምን አለፈላት? ለምን እንደዚህ ሆነች? ደግሞ ጀግና ናት ማንም ቢሆን ማለት ነው። ያንን ችግር ተቋቁሞ ያንን የፍቅሩን ሰው ያፈቀረውን ሰው በእጅ ማድረግ ማለት ከምንም በላይ ጀግና ነብር ናት ማለት ነው። እና እባካችሁ ሩታ ሌላ ነገር ያደረገች ነገር የለም። ነጌም ዛሬም ከነጌም ወዳ የፈለጋችሁን ብታረጉ ሩታ ወደፊት ነው እንጂ ወደኋላ ምንም የምትልበት ጉዳይ የላትም ማለት ነው። ምክንያቱም ጠንካራ ልጅ ናት። አላህ ከዚህም የበለጠ ያጠንክራት፣ ጀግና ያድርጋት። ያ ሁሉ የፈሰሰ እንባዋ፣ ያን ሁሉ የወረደባት የ comment ጋጋታ ማለት እኔ እንጃ ከፍላ ብታሳያችሁ ለእናንተም ውጤት አድርጋ ብታሳያችሁ ደስ ይለኛል። ግን ያንም እያለ እናንተ ዛሬ አብርሽን እንደዚህ ያደረገችው ሌላ መዘዝ ሰራችበት። አብርሽ የራሱ መንገድ ነው የሚሄደው። ምንም አይነት መዘዝ የተሰራበት ነገር ያለም አብርሽ በራሱ ጊዜ በጣም እልኸኛ ነው። እልሁን ደግሞ ሳያዋጣ መቼም አይተውም ማለት ነው። በትላንትና ቪዲዮ ራሱ ካያችሁት ማለት ትዳር እንደዚህ አይነት አይደለም። ሩታን ብታጠፋ ሩታን ቤት ባያገኛት በልህ አይደለም ወይም ደግሞ አንድ ሴት ሩታን እጎዳለሁ ሩታን አስቀናለሁ ብሎ ይዞ መምጣት የለበትም። ምክንያቱም ትዳር በእንደዚህ ነገር አይሆንም ማለት ነው። እሺ መጨረሻው ማን ይሆን? ያቺ የምታስቀናው ዝም ብሎ ከመንገድ የተገኘችዋ ወይም ደግሞ ስልክ ተጎርጉሮ ተደውሎ ነይ እንደዚህ ነገር እንስራ ተብሎ ሳይሆን ማን ይጠቅመኛል፣ ማን ይጎዳኛል፣ ለትዳሬስ ማን ያዋጣኛል፣ የልጆቼስ እናት ማን ትሆናለች፣ መጨረሻዬ ማን ይሁን፣ እኔስ ከማንም ጋር ወጥቼ ለምን እገባለሁ? የራሴን እጅ ጆሮዬን audience አለኝ፣ የሚጠላኝ የሚወደኝ አለኝ። ያንን ነገር እኔ ለራሴ አላስከብርም፣ ለምን በእጄ አላስከብርም ብሎ ማየት የነበረበት አብርሽ ነው። አሁንም ቢሆን አብርሽን አንጠላውም፣ ግን ከጥፋቱ ይመለስ ነው የምንለው። እንደዛ ስንለው ደግሞ ብዙዋችሁ አብርሽ እንደዚህ ነው፣ አብርሽ ጀግና ነው። ጀግና አይደለም አላልንም። አብርሽ በጣም ጀግና ልጅ ነው። ግን ቢሆንም በአሁን ሰዓት በሩታዬ ላይ የሚያደርገው ድርጊት በጣም ከባድ ነው። በእሱ የመጣ ነው ይህን ሁሉ ስድብ ያላወቀችው ነገር የምትሰደበው ማለት ነው። እና እባካችሁ ሩታ እንደዚህ አይነት ልጅ አይደለችም። ሩታ ማለት ሚስማር፣ ጀግና፣ አንበሳ፣ ነብር ማለት ነው። የማንም የማይችላት ማለት ነው። መቼም የማትወድቅ ድንቅ የቡታጅራ ልጅ ናት ማለት ነው። እንግዲህ አመናቸውም አላመናቸውም መቀበል ግድ ይላቸዋል ማለት ነው። እኛንን ደግሞ መቼም አሰብሩንም እንደኔ እንደኔ መቼም አልሰበርም። አብርሽ ተስተካክሎ እስካልመጣ ድረስ ከአብርሽና ከሩታ አንድ ላይ ሆነው አምነው ካልተገኙ ሁሌም ከሩታ አጠገብ ነኝ ማለት ነው። ባላችሁበት ሰላም።